ነሐሴ 27 2013 ዓ.ም በይፋ የተመሰረተው የኢትዮጵያ ሴት ፖለቲከኞች የጋራ ምክር ቤት ከ52 የፖለቲካ ፓርቲዎች የተውጣጡ ከ200 በላይ አባላት አሉት። የምክር ቤት የሴቶች የፖለቲካ ተሳትፎ እንዲጎለብትና አመራር ላይ እንዲበዙ ለማስቻል እየሰራ እንደሆነ አባላቱ ይናገራሉ። በኢትዮጵያ ፖለቲካ ውስጥ የሴቶች ድርሻ ቀድሞ ከነበረው የተሻለ ቢሆንም የሚፈለገውን ያክል ከፍተኛ አይደለም። ይህንን ለመቅረፍ ደግሞ መሀል ሀገር ላይ የሰፈረውን ፖለቲካችንን ዳር ድረስ ይዘን በመውጣት ለሁሉም ሴት ተደራሽ እንዲሆን ማድረግ አለብን ሲሉ የኢትዮጵያ ሴት ፖለቲከኞች የጋራ ምክር ቤት ሰብሳቢ ወይዘሮ ነቢያ መሐመድ ተናግረዋል።
ፖለቲካችን መሀል ከተማ ላይ የሰፈረ መሆን መቻል የለበትም። ወደ ዳር መውጣት መቻል አለበት። ወደ ዳርም እየወጣን ስንሄድ ገጠር ላይ ያለው ማህበረሰብ ሴቷ ወደ ፖለቲካው ከመምጣት አኳያ በጣም ሰፊ ክፍተቶች አሉ። ስለዚህ በፖለቲካው ላይ የሴቶች ተሳትፎ በሚፈለገው ልክ አይደለም ያለው። ቀድሞ ከነበረው የተሻለ ቁጥር አለው። ከፍተኛ የሆነ ሴት ሚኒስትሮች አሉ። ባለንበት ቦታ ላይ በተሰጠን የፖለቲካ ውሳኔ ቦታ ላይ ምን ያህል ሴቷን ሊጠቅም የሚችል ነገር እየሰራ ነው ወይ የሚለውን ብለን ስንመጣ አሁንም የሚቀሩ ክፍተቶች አሉ።
ከተመሰረተ አጭር ጊዜያትን ያስቆጠረው ምክር ቤቱ ሁሉንም ሴት ፖለቲከኞች አባል አድርጎ የሴቷ ችግር ምን ላይ ነው የሚለውን ትኩረት ሰጥቶ እንደሚሰራም ሰብሳቢዋ ተናግረዋል።
ይሄ ምክር ቤት ከተመሰረተ አጭር ጊዜ እድሜ ነው ያለው። ስለዚህ ሁሉም ሴት ፖለቲከኞችን ነው አባል የሚያደርገው። አባል ከሆኑ በኋላ በሴቷ ጉዳይ ላይ ያሉ ችግሮች ምንድን ናቸው? ያን የመለየት ስራ እየሰራን ነው ያለ ነው። ሴት ፖለቲከኞች ሆነን ሴት አመራርነት ቦታ ላይ የተቀመጥን ሴቶች የሴቷ ችግር ምንድን ነው? ዝም ብለን እኛ እናቅልሻለን በሚል እየጻፍን እንትን እያለን መሄድ የለብንም የሚለው እንደ አቋም ወስደን እቅዳችን ላይ አስቀምጠናል።
የተበታተነ ኃይል ከሚኖረን አንድ ጠንካራ ኃይል እንዲኖረን ጠንካራ ሀሳብና ጠንካራ ሴት እጩዎች ያሉ ፖለቲካ ፓርቲ ልንመሰርት ይገባል ሲሉም ሰብሳቢው አክለዋል።
የተሻለ ሀሳብ ፖለቲካ ፓርቲዎች ይዘው ወይም ይዘን መተን በርካታ ሴት እጩዎችን ማምጣት መቻል አለብን። ሴት አባሎቻችን ላይ ከፍተኛ ጉድለት ስላለ ነው ይሄ የሆነው። ምክንያቱም ሴት አባል ያልሆነች እጩ ሆና መቅረብ አትችልም። እጩ ሆና እንድትቀርብ አባል ሆነው መምጣት መቻል አለባቸው። ታች አባላትን ከማምጣት ጀምሮ ልንሰራ ይገባል። ሁላችንም የፖለቲካ ፓርቲዎች ተበታትነን ያለን ፓርቲዎች ደግሞ አንድ ብንሆን የሴቷንም የአባሉንም ቁጥር ከፍ ማድረግ ይቻል ነበረ። ስለዚህ የተበታተነ ኃይል ከሚኖረን አንድ ጠንካራ የሆነ ኃይል እንዲኖረን ማድረግም መቻል አለብን።
ባሳለፍነው ስድስተኛው የሀገራችን ምርጫ ላይ ከ47 ተፎካካሪ የፖለቲካ ፓርቲዎች የተውጣጡ 8955 እጩዎች የነበሩ ሲሆን ከእነዚህ ውስጥ የሴቶች ቁጥር 1985 ነበር ተብሏል። ይህን የሴቶች ቁጥር ለማሳደግም ሴቷን በትምህርትና በኢኮኖሚ ብቁ ለማድረግ ምክር ቤቱ ትኩረት ሰጥቶ ይሰራል ተብሏል።